ቀዳሚ ወዳደረግናቸው መረጃዎች አልፋለሁ። አሸባሪው ህወሓትና የእሱን ተላላኪ የጥፋት ቡድን የሚያወግዝ ህዝባዊ ሰላማዊ ሰልፍ ተካሄደ። ዛሬ በተደረገው ህዝባዊ ሰልፍ የጥፋት ቡድኑ ዳግመኛ ለባርነት እንዲመጣ ማንም አይፈቅድለትም፣ ሊጠፋ ይገባል የሚሉ መልእክቶች ተስተጋብተዋል። ዘሪሁን አድማሱ ተከታትሎታል።
ጀግና መልቷታል። እኔ መዋጋለሁ ጁንታን።
አሸባሪውና ዘራፊው ላለፉት 30 ዓመታት ሀገሪቱንና ሕዝቡን ወደ ማጥ ውስጥ የጨመረው የትህነግ ወራሪ ቡድንን የሚያወግዝና መንግስትንና የመከላከያ ሰራዊቱን የሚደግፍ ህዝባዊ ሰልፍ ዛሬ በጅጅጋ ተካሂዷል። ከ20ውም ቀበሌ ተሞ የወጣው የጅጅጋ ነዋሪ ህዝብ ባለፉት ዓመታት የትህነግ ወራሪ አሸባሪ ቡድን የሀገሪቱን ህዝቦች በግፍና መከራ ውስጥ ጨቁኖ ማኖሩን፣ በተለይም የሶማሌ ህዝብን በጅምላ ሲጨፈጭፍ አንገቱን ሲያስደፋው መኖሩን የሚገልጹ መልእክቶችን በጽሁፍና በከፍተኛ ድምፅ አሰምተዋል። በዚህ ሰላማዊ ሰልፍ ላይም ከሁሉም እድሜ ውስጥ የሚገኙ የከተማው ነዋሪዎች ተገኝተው አሸባሪውና ወራሪውን ጁንታ አውግዘዋል። በዕለቱም ህዝባዊ ሰላማዊ ሰልፍ ላይ የተገኙት የጅጅጋ ከተማ ከንቲባ ባደረጉት ንግግር ባለፉት 2 አስርተ ዓመታት እንደ ህዝብ አንገታችንን እንድንደፋ ስነ ልቦናችን እንዲሰበር ተደርጓል። ስለዚህም ይህን አሸባሪ ቡድን በጋራ መታገል አለብንም ሲሉ ተናግረዋል።
Hooyo wixii ku dhacayay gabadheeda iyo carruurteeda aan ogeyn miyay jirtaa?
በዚህ በአሸባሪ ቡድን ትላንት በልጇ ላይ ሲሰራ የነበረውን ነውረኛ ድርጊት የምትረሳ እናት አትኖርም። ትላንት በህዝብ ላይ ሲደርስ የነበረው ግፍ፣ ጭቆና፣ ዘረፋ፣ አፈናና ህዝቡ ተረጋግቶ እንዳይኖር ሁሌ በስጋት ውስጥ እንዲኖር ተደርጓል። ትላንት ከአሸባሪውና ተላላኪዎቹ በሀገርና በእኛ ህዝብ ላይ ያደረሱት አንድ አእምሮ ማሰብ የሚችል ሰው የሚያደርገው አይደለም። አዎ፣ ትላንትና በሀገር ሽማግሌዎቻችን ላይ፣ በወጣቶቻችን ላይ የደረሰው ጭቆና አይረሳም። ስለዚህም ይህ ቡድን የመጨረሻ ቅጣቱን እንዲያገኝ የሶማሌ ህዝብ በአንድነት ከመንግስትና ከሀገር መከላከያው ጎን እንዲቆም ያስፈልጋል። የፋፈን ዞን ኃላፊ በበኩላቸው እንደተናገሩት ዛሬም ይህ አሸባሪ ቡድን ዳግም ይመጣል ብሎ የቁም ቅዠት የሚቃዡ የውስጥና የውጭ ባንዳዎች ህልም እንደማይሳካ ጠቁመው ለዚህ ዳግም ባርነት የሚገዛና እጅ የሚሰጥ ህዝብም የለም ሲሉ ተናግረዋል።
TPLF dhibaatadeeda in badanna waa laga hadlay, halkanna laguma soo koobi karo.
የጁንታው ግፍና መከራ ተነግሮ አያልቅም። ግን አንድ ልናውቅ የሚገባው የሀገራችን ህዝቦችና በተለይም በዚህ ቡድን ሲጨቆንና በጅምላ ሲታረድ የኖረው የሶማሌ ህዝብ ዳግም ለመዋረድ እጅ እንደማይሰጡ ነው። ጁንታው ዳግም ይመጣል ብለው በቁም የሚቃዡትን የምንነግራቸው ዛሬ ላይ ህዝብ በአንድነት መቆሙንና ለመታገል መዘጋጀቱን ሊያውቁት ይገባል። ስለዚህ ሁሉም ህዝብ የእነዚህን ቅዠታሞችን ክፉ ስራ በማጋለጥ በአንድነት መቆሙን፣ አካባቢውን ነቅቶ መጠበቅና መንግስት ለሚያወጣቸው ትዕዛዞች መፈጸምና ጀግናውን የሀገር መከላከያ ሰራዊታችንን በመደገፍ ይህን አሸባሪ ቡድን በጋራ ልናጠፋው ይገባል። ሁሉም ለዚህ ተግባር ይዘጋጅ። ይህ ዛሬ የተደረገው አሸባሪውን የትህነግ ወራሪ ቡድን የሚያወግዝ ህዝባዊ ሰላማዊ ሰልፍ በተለያዩ መልእክቶችን እያስተጋባ በከተማው ዋና መንገዶች ላይም ጉዞ ተደርጓል።
ከዚሁ ዜና ጋር በተያያዘ የዛሬው የጅጅጋ ከተማ ነዋሪዎች ህዝባዊ ሰላማዊ ሰልፍ ላይ የተገኙት ነዋሪዎች አሸባሪ ቡድን 30 ዓመታት በሀገርና በክልላችን ህዝብ ላይ ያደረሰው ግፍና ጭፍጨፋ መከራ የማይረሳ መሆኑን ጠቅሰው ይህንን አሸባሪ ቡድንና ተላላኪዎቹን ከሀገር መከላከያ ሰራዊት ጎን በመቆም እስከ መጨረሻው ግብአተ መሬቱ እንታገላለን ሲሉ ተናግረዋል።
Ilaahay baa garanaya siduu yahay marka TPLF la sheego dhibaatadii iyo maqlanaysa xasuuqay deegaankeena u geysatay, guud ahaan qowmiyadaha Itoobiya ay u geysatay.
የአሸባሪውን ቡድን ስም ሲነሳ ፍጥረታቸው ምን እንደሆነ ፈጣሪ ብቻ ነው የሚያውቀው። በእነሱ አገዛዝ ዘመን በኢትዮጵያ ሕዝብ ላይ ያደረሱት ግፍና መከራ ተቆጥሮ የሚያልቅ አይደለም። እናም ሁሉም የሀገር መከላከያውን መደገፍ ያስፈልጋል። ዛሬ እነዚህ ጁንታ እየመጣ ነው ያለ የሚያወራውን እነሱም ያሉበት ድረስ ሄዶ መቃብራቸውን እዛው ማድረግ ተገቢ ነው ብዬ ነው የማስበው። ስለዚህ የሶማሌ ሕዝብ እነዚህን ጁንታ አሸባሪ ለማጥፋት ትግሉን አጠናክሮ መቀጠል አለበት።
Markii qofka bini'aadanka dhibaatadii hore dadka soo martay la koobo, horta xanuuno badan oo dadka soo maray way jiraan.
በዚህ አሸባሪ ቡድን በሰው ልጆች ላይ የተሰራው ግፍና መከራ በጣም ያማል። እነዚህ አሸባሪዎች መጥፎና በቃላት ለመግለጽ የሚከብዱ ቡድኖች ናቸው። ዛሬ በዚህ ሰዓት ያገኘነው ሰላምና ነጻነት፣ ፍትህና አንድነትን በማጠናከር እነዚህ ክፉ አሸባሪ አባላትን የሰሩብንን ግፍ አትርሱ፣ በጋራ እንታገል እላለሁ።
Banaanbaxa u soo banaanbaxnay aanu u imanay waxa weeye nimankii maxaa la yidhahaa juundaaga ee baaba ayaga iyo hooggayaga na soo mariyey.
ዛሬ እዚህ ሰልፍ የወጣሁት እነዚያ አሸባሪ ህዝባችንን፣ ሀብታችንን፣ ማንነታችንን የቀለዱበት፣ ደማችንን ያፈሰሱትን ክፉ ቡድኖች ለመቃወም ነው። ዛሬ የክልላችን ነዋሪ ሆኖ እነሱን የሚደግፍ ሰው ካለ ጤነኛነቱን እጠራጠራለሁ። ምክንያቱም ትላንትና እኮ እነሱ በእምነታችን ሳይቀር እየመጡብን ሰዎች ናቸው። ስለዚህ ዛሬ ያገኘነውን ሰላምና ነጻነት አሳልፈን ለወያኔ የሚሰጥ ህዝብና መንግስት የለንም። ሁሉም መከላከያውን ይደግፍ።
ዛሬ እዚህ የወጣሁት አሸባሪ ጁንታ የሚያደርጋቸውን ጥፋትና ውድመት ለመቃወም ነው። ይህ ቡድን የጋራ ጠላታችን ነው። እናም ይህንን አሸባሪና የሰው ደም ያለበት ሀገርን የበዘበዘ ቡድን በአንድነት እንታገላለን፣ ከመንግስታችንም ጎን እንቆማለን።
በዛሬው ዕለት አሸባሪው ህወሓት የሚያወግዝ ሰላማዊ ሰልፍ የጅጅጋ ከተማን ጨምሮ በተለያዩ ዞንና ወረዳዎች ላይ ተመሳሳይ ሰልፎች ተካሂደዋል። ከዚህ ጋርም ተያይዞ በጉርሱምና በሸበሌ ወረዳ የአሸባሪውን ህወሓት የሚያወግዝ ሰልፍ ተካሂዶ ውሏል። በመርሃ ግብሩም አሸባሪ ቡድን የቀድሞ ጭቆናና በደሉን በደሃው ህዝብ ላይ ዳግም ለመፈጸም እያለመ ያለው ህልም እንደማይሳካለትም በሰልፉ ሲስተጋባ ነበር። ከመፈክሮቹ መካከልም አንዱ መሆኑ ነው የተገለጸው። ባልደረባችን ሌይላ መሐመድ ባደረሰችን ዘገባ ሰልፉ ላይ የተገኙት የጉርሱምና የሸበሌ ወረዳ ነዋሪዎች አሸባሪ ህወሓት በማውገዝ ከምንጊዜውም በላይ ከጀግናው መከላከያ ሰራዊት ጎን ነን ብለዋል።
ዛሬ የወጣን የጁንታ በ27 ዓመት በስርዓቱን አበላሽቶ ህገ መንግስትን ጥሶ እንደፈለገ አትራምሶ ህዝብን ለህዝብን አጋጭቶ ይህ እንድንቃወም እና የሀገራዊ ስሜት ተለብሶ ይህ መከላከላችን ሀገሪቷ እንዲከላከሉና የሀገሪቷ ዲሞክራሲያዊ እንዲሰፈን የማይፈልጉ ጸረ ሰላሞችን ልንቃወም ነው የወጣን። ህዝቡን ይሄ ነው የሚያሳየው። በፍላጎታቸው ወጥቶ ይህ እንዲቃወም ጁንታው እንድንቃወም ነው ይህ ያስወጣን።
እኔ የምለው ጁንታው ያጠፋውን ጥፋቶች እያየን ነበር። በፕሮፓጋንዳ መሸበር የለበትም ነው ህዝብ። እስካሁን ድረስ የተዋጋው ከወልዲያ ተነስቶ እስከ ኮምቦልቻ ድረስ ማለት ነው። ውጊያ አላደረገም። መከላከያው እየተዋጋ እያጠቃ እያለ ከኋላ በፖስት እያደረገ በውሸት ፕሮፓጋንዳ እዛ ያፈጠራቸውና የቆዩት ባንዳዎችና ጁንታዎችን ልብሱን በማስለበስና ፎቶ ተነስተው በኢንተርኔት ሳተላይት እየተጠቀሙ ወገኑን እንዲጎዱ አደረጉ። ወጣቱ እንዲጠነክር ከሱ የበለጠ እንዲያውም ፕሮፓጋንዳውን አባዝቶ እነሱን ማሸበር ነው እንጂ አይተናል። ምንም ጥቂቶች እንደሆኑ የተያዙት ኮሎኔሎች አይተናል። 600 ከሆንን 400 በባዶ እንደሚሄድና የእኛን ህብረተሰብ እንደሚዘርፍ የወሎ ህዝብ መሳሪያ አለመያዙና ህዝቤን በመጉዳቱ በጣም አዝናለሁ።
አሸባሪዎቹን ህወሓትና ሽኔን የሚያወግዝና መከላከያ ሰራዊትን የሚደግፍ ህዝባዊ ሰልፍ በሀርት ሼክ ወረዳ እየተካሄደ ነው። የወረዳው ነዋሪዎች አሸባሪዎቹ ህወሓትና ሽኔን በመቃወም ከጀግናው መከላከያ ሰራዊት ጎን በመሆናቸው በታላቅ ህዝባዊ ሰልፍ እየገለጹ ይገኛሉ። በሰላማዊ ሰልፉ ላይ ንግግር ያደረጉት የቀብሪ በያህ ወረዳ አስተዳደር ዴህ አሊ ሀገሪቱ ብሎም ክልላችን ለማሳደግ ደፋ ቀና በምንልበት በዚህ ወቅት አሸባሪ ቡድን ሀገርን ለማፍረስ ሴራ እየጠነሰሰ ይገኛል። ይህንን የአሸባሪ ቡድን እስከ ወዲያኛው ለመደምሰስ በተባበረ ክንድ መሆን አለብን ብለዋል። በሰልፉ ላይ የተገኙት የሀርት ሼክ ነዋሪዎች ከመከላከያችን ጎን በመቆም ለሀገር እንቅፋት የሆኑትን የሽብር ቡድኖች ለመደምሰስ ቁርጠኛ ነንም ብለዋል። እንደ ባልደረባችን ነጻነት ገብረስላሴ ዘገባ ሀገርን ለማዳን እየተካሄደ ያለው የህልውና ዘመቻ ባላቸው እውቀት፣ ገንዘብና ጉልበት እንደሚደግፉ በሰልፉ ላይ አስተጋብተዋል። ከመከላከያ ሰራዊት ጎን በመቆምና በግንባር በመሰለፍ ሀገርን ለማዳን እንደሚዘምቱ ሰልፈኞቹ በያዟቸው መፈክሮች ገልጸዋል። በሻለቃ ከድር መሐመድ የውትድርና ማሰልጠኛ ማዕከል ለሁለተኛ ዙር ሲሰለጥኑ የነበሩ 600 የሚሊሻ አባላት በዛሬው ዕለት ተመረቁ። በብርቆድ ወረዳ በሻለቃ ከድር መሐመድ የውትድርና ማሰልጠኛ ማዕከል ሲሰለጥኑ የነበሩት የሶማሌ ክልል ሚሊሻ አባላት የክልሉ ጸጥታ ቢሮ ምክትል ኃላፊ አቶ መሐመድ አሊ፣ የክልሉ ልዩ ኃይል ዋና አዛዥ ምክትል ኮሚሽነር መሐመድ አህመድ፣ የክልሉ ሚሊሻ ኃይል አቶ አብዱላሂ ቃሲምና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት የምርቃት ስነ ስርዓቱ ተከናውኗል። በስነ ስርዓቱ ላይ የጸጥታ ቢሮ ምክትል ኃላፊ አቶ መሐመድ አሊ ባደረጉት ንግግር ለጸጥታው ዘርፍ በክልሉ በተሰጠው ትኩረት የሚሊሻ አባላቱ መሰረታዊ የውትድርና ስልጠና እንዲያገኙ ማድረግ መቻሉን ገልጸዋል። በክልሉ የሰፈነው ሰላም ለማጠናከር የተለያዩ ስራዎች እየተሰሩ እንደሚገኙ የገለጹት የጸጥታ ቢሮ ምክትል ኃላፊ በዛሬው ዕለት የተመረቁ የሚሊሻ አባላት የዚሁ አካል መሆናቸውን ተናግረዋል። የሶማሌ ክልል መንግስት በክልሉ ለሰፈነው ሰላም ትልቁ ትኩረት ሰጥቶ መስራቱን ገልጸው በቀጣይ ይህንን የማጠናከር ስራዎች እንደሚያከናውንም አረጋግጠዋል። የሶማሌ ክልል ልዩ ኃይል ዋና አዛዥ ረዳት ኮሚሽነር መሐመድ አህመድ የሚሊሻ አባላቱ ለዛሬ ምርቃት በመብቃታቸው መደሰታቸውን ገልጸው የክልሉን ሰላም በቀጣይነት ለማረጋገጥ በተለያዩ ጊዜያት የወታደራዊ ስልጠና የወሰዱ የጸጥታ አካላት መመረቃቸውን አንስተው በዛሬው ዕለት የተመረቁ የሚሊሻ አባላትም አሸባሪ የህወሓት ታጣቂ ሀገርን ለማፍረስ ለማተራመስ በሀገር ላይ የከፈተው ጦርነት ወቅት መሆኑን ልዩ እንደሚያደርገው ገልጸዋል። የሶማሌ ክልል የጸጥታ ኃይል የሀገሪቱን ዳር ድንበርና የክልሉን ሰላም በማረጋገጥ ትልቅ ሀገራዊ ተልዕኮ እየተወጣ መሆኑን ያነሱት የክልሉ ልዩ ኃይል ዋና አዛዥ ከዚህም ባለፈ አሸባሪውን የህወሓት ጁንታ ቡድን ግብአተ መሬት ለማረጋገጥ የክልሉ የጸጥታ ኃይል ዝግጁ መሆኑን ተናግረዋል። የክልሉ የሚሊሻ ቢሮ ኃላፊ አቶ አብዱላሂ ቃሲም በክልሉ ከመጣው ለውጥ በኋላ በተሰራው መዋቅር ለሚሊሻ አባላት ትኩረት በመስጠት መሰረታዊ የውትድርና ስልጠና እንዲያገኙ በማድረግ ትልቅ ስራ መስራት መቻሉን አንስተዋል። ከዚሁም ጋር ተያይዞ በ6 ወራት ጊዜ ውስጥ በሁለት ዙር መሰረታዊ የውትድርና ስልጠና የወሰዱ 9,000 የሚሊሻ አባላትን ለማስመረቅ መቻሉን ገልጸዋል። በዛሬው ዕለት የተመረቁት የሚሊሻ አባላት የክልሉን ሰላምና ጸጥታ ለማጠናከር የበኩላቸውን ሚና ይወጣሉ ሲሉ ነው የክልሉ የሚሊሻ ቢሮ ኃላፊ የተናገሩት። ተመራቂ የሚሊሻ አባላትም የክልሉን ሰላም በማጠናከር የበኩላቸውን እንደሚወጡ ገልጸው አሸባሪውን የህወሓት ጁንታ እንደ ሀገር ለአንዴና ለመጨረሻ ጊዜ ለመቅበር በሚደረገው ትግል የበኩላችንን ለመወጣት በልበ ሙሉነት ዝግጁ መሆናቸውን ገልጸዋል። ዘገባውን ያደረሰን ባልደረባችን ደረጀ በቀለ ነበር። ተመልካቾቻችን ዜናው አብቅቷል። ዜናዎቹን የመራው ትዕግስት ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። ቀሪ የስታር ቲቪ ፕሮግራሞቻችሁ ወደ እናንተ ይደርሳሉ። መልካም ጊዜ።